ጤና ይስጥልን የተከበራችሁን የተወዳጅ ተመልካቾቻችን እንደምላችኋል። ከፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ፋና ጤና እነሆ ተጀምረዋል። እስከ ፕሮግራማችን ፍጻሜ አብራችሁን ትሆኑ በአክብሮት እንጋብዛለን። ብስራት መንግስቱ አብሬያችሁ ቆይታ የማድረግ ይሆናል። ስለ አካላዊ ህመሞች በተመለከተ ከዚህም ቀደም አንድ መሰናዶ ሶስት ሕክምና ባለሙያዎችን ወደ እናንተ ወደ ተመልካቾች ማድረሳችን ይታወቃል። በዛ ላይም በጣም በርካታ ተመልካቾቻችን ሀሳብ አስተያየት ሰጥታችሁናል፣ እየደወላችሁ ማለት ነው። አሁን ደግሞ የአካላዊ ህመሞች እንዲሁም ደግሞ የደም ዝውውርን በተመለከተ በሰፊው የምናነሳ ነው የሚሆነው። ባለፈው እንደዚሁ ከሶስቱ አንዱ የነበረው ደመቀ ማሞ እዚሁ ስቱዲዮ ተገኝቷል። እንኳን ደህና መጣ ብያለሁ።
እንኳን ደህና ጠበቅከኝ።
በጣም ቆንጆ። እንግዲህ ሰፋ ያሉ ጉዳዮች እናነሳለን። የደም ዝውውር ምን ያህል ተጽዕኖ ማለት በትክክለኛው መንገድ ደማችን ዝውውር ካላረገ ለእግርም ለእጅም ለተለያዩ የህመም አይነቶች ሊዳርግ ይችላል እና እስኪ እሱን በተመለከተ እናነሳለን። ምናልባት እስኪ ምንድን ነው ስለ ደም ዝውውር ራሱ ስንል ምን ማለት ነው ከሚለውን ጀምር።
ተፈጥሮ ከጀመረበት ጊዜ ጀምሮ በማንኛቸውም ጊዜዎች የምግብ አቅርቦት ማለት ነው፣ የምግብ፣ የአየር እና የውሃ አቅርቦት ሰውነታችን በአግባቡ እንዲደርሰው የሚደረገው በዚህ መልክ ነው። ባለፈው ነካ አድርገነው ከነበረው ጋራ ብንነሳ በአብዛኛውን ጊዜ sensitive organs ላይ ነው ችግር ሲፈጠሩ solution ፍለጋ፣ መፍትሄ ፍለጋ የሚካሄደው። ነገር ግን ሁሉም ሰውነቶቻችን ላይ የደም ዝውውር እጥረቶች ሊፈጠሩ ይችላሉ። ለብዙ ችግሮቻችን ምክንያትም ሊሆኑ ከሚችሉት የመጀመሪያዎቹ የደም ዝውውር ነው ብዬ አምናለሁ። በዚህ ፕሮግራም ላይ እነዚህ እይታዎች በአብዛኛዎቹ የኔ እይታዎች ናቸው። ከሕክምና ባለሙያ ጋራ ከሌሎችም ጋራ አብረህ በምታሳልፋቸው የምትማራቸው በጣም ብዙ ነገሮች አሉ። በማንበብ የምትማራቸው ነገሮች አሉ። እውቀትን የምናገኘው በተለያየ መልኩ ነው። በእነዚህ ሂደቶች ግን የተማርካቸው አንድ ላይ ይቀናበሩና ከሁሉም ሕክምናው እንደዚህ ነው ወይም የሌላው የሕክምና ዘርፍ እንዲህ ነው ማለቴ ሳይሆን የኔን እይታዎች በስራ ሂደት ውስጥ ያገኘኋቸውን የስራ አዳዲስ እይታዎች እንዴት አድርገን ማየት እንችላለን በሚለው መልኩ ለማቅረብ።
በጣም ቆንጆ። ምናልባት ከስራ ጋር ስታነሳም ሌሎች ስራዎችን ትሰራለህ አይደለ? ማለት ከሕክምና ውጪ የሆኑ ንግዶችም ትሰራለህና እንዴት አብሮ ሊሄድ ይችላል? ብዙ ጊዜ ሰዎች የቢዝነስ እንቅስቃሴዎችን እያደረጉ ወደዚህ ወደ ሕክምናው ደግሞ መምጣታቸው ብዙ ውጤታማ እንዳይሆኑ ያደርጋል ይባላልና ምናልባት አይጋጭም? ይሄ ብዙዎችም ጥያቄ ስለሆነ።
እኔ ከመነሻዬ በንግድ ዓለም ውስጥ ነው የኖርኩት። በንግድ ዓለም ውስጥ በኖርኩባቸው ጊዜዎች ግን ጥሩ የማያቸው ነገሮች ነበሩ። ንግድ ዓለም ውስጥ የምፈልገውን ያክል በምፈልገው መልኩ እሰራለሁ። ግን ከንግድ ዓለም በምትመጣበት ጊዜ ክፍተት ነው የምታየው። ምን ችግር አለ? ህዝቡ ላይ ምን ችግር አለ? ማህበረሰቡ ላይ ምን ችግር አለ? ልብሱ እየቆሸሸ ሲያስቸግረው ሳሙና እንዴት ላምርትለት? ይሄኛውን የተቸገረባቸውን ነገሮች መፍትሄ መስጠት ማለት ነው ንግድ ማለት። ወደዚህኛው ስትመጣ ግን completely ይቀየራል። ምክንያቱም የመጀመሪያው የምታገለግለው ሰው ነው። ሰው ማለት ደግሞ ሁሉም የአንተ አካል ማለት ናቸው። የማህበረሰብ የትኛውም ማህበረሰብ ደስተኛና ጤነኛ ሳይሆን አንተ በሰላም ልትተኛ አትችልም። ማህበረሰብ ላይ መስራት እንዳለብኝ በቤተሰቤ ውስጥ የነበሩ የአካል ችግሮች፣ በጓደኞቼ ላይ የማያቸው የአካል ችግሮች ወደዚህ ገፍተው እንዲመጡ እንድመጣ አድርገውኛል። ከሁሉም ግን መፍትሄ ምርምሩ አልቋል፣ ነገሮች አልቀዋል፣ ሁሉ ነገሮች ተሰርተዋል በምንማርበትም ጊዜ በየትኛውም የሙያ ዘርፍ ነገሮች አልቀዋል ብለን ደምድመን ነው የምንነሳው። እኔ ግን አልደመድምም። የትኛውም researcher፣ የትኛውም የታወቀ ማንነት ያለው ሰው ትልቅ research ቢያቀርብም እኔ ግን የእሱ research ላይ ምንድን ነው የምማረው፣ ከዛ በኋላ ምን ልጨምርበት እችላለሁ ብዬ ነው ማሰብ የምፈልገው። አሁን በዚህ ስራ ሂደትም አንዱ እሱ ነው እንትንም ያየሁት። እዚህ ላይ አንድ ነገር ለመጨመር ከርዕሱ የወጣሁ አይመስለኝም አይደል? ሰው በኑሮ ሂደት ውስጥ በማናቸውም ነገሮች ውስጥ ሊጠቀማቸው የሚችላቸው ብዬ የማስባቸው ነገሮች አሉና።
የመጀመሪያው level the valley of search ይባላል። የፍለጋ ነው። የፍለጋ ዑደት ውስጥ መዞር አለበት ብዬ በፍለጋ ሂደት ውስጥ the valley of love ላይ ያደርሰዋል። እነዛን ነገሮች መውደድ፣ ማፍቀር እነዚህ ላይ እየደረሰ ይሄዳል። ከ valley of love valley of knowledge፣ the valley of knowledge ላይ ሊደርስ ይችላል። ፍቅርና ፍለጋ ሁለቱ ሲጣመሩ ትልቅ ነገር ይሰጡታል። Knowledge የሚባል ነገር ይመጣል። ከ knowledge ቀጥሎ አንድነትን ማጣጣም the valley of unity የተባለው level ላይ ያደርሰዋል። ከዛ ቀጥሎ valley of unity ወደ contentment ወዷል። በፍለጋው ሂደት ውስጥ መውደድን አግኝቷል፣ እውቀትን አግኝቷል፣ አንድነትን አግኝቷል። እነዚህ contentment የልብ እርካታ መርካትን ለሰው ልጅ ያመጣሉ ብዬ አስባለሁ። የእርካታ ስሜት መደነቅ the valley of wonderment ላይ ያመጣሉ ብዬ አምናለሁ። ከ valley of wonderment በኋላ በሁሉ ነገሮች መደነቅ ስንጀምር በሰባተኛው valley ላይ ሁሉም ነገሮች እጅግ በጣም የወረዱ መሆናቸውን፣ እነዛ ነገሮች ሁሉ ከሁሉም የሚበልጠው እኔና አንተ መካከል ያለው ህብረት፣ አንድነት፣ ፍቅር ከዛ በፊት ያነሳናቸው ነገሮች እንደሆኑ ይሰማናል። So በዚህ ሂደት ውስጥ ከእኔነት ስሜት completely መውጣት እንጀምራለን። ስለ እኔ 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 የሚለውን ነገር ያስጥለናል ብዬ አስባለሁ። በዚህ ሂደት ውስጥ ብዙ ነገሮች ተምሬያለሁ። አሁንም በዚህ አሁን በጀመርኩት የሕክምና ዘርፍ ውስጥ እነዚህ step ኦች ትልቅ ለህይወቴ አቅጣጫ ሰጥተውኛል ብዬ አምናለሁ።
ምናልባት እዚህ ጋር ካነሳው ጋር በተያያዘ ምናልባት ለሰዎች ራሳቸውን በምን መንገድ ነው አሁን በትክክለኛው መንገድ አንተ በምትሰራባቸው አንተ ጋር በሚመጡ ሰዎች በተለያዩ መንገዶችን በቤተሰብም በጓደኛም የምንመለከታቸው ጉዳዮች አሉ። ከነዛ ውስጥ መካከል ምንድን ነው ይሄ value ያልከው ነገር ሰዎችን ማክበር ወይም ደግሞ ራስንም መጠበቅ ጤንነትን መጠበቅ መቻል አሁን አለ። ሌሎችንስ እንዲህ እያስተማርን እንገኛለን? እንደዎችን ጣል እናድርግና እንዲያዘጋጀነው ፕሮግራም አለ።
ሁለት ነገሮች አሉ። የመጀመሪያው እኔነት የምትባሏ ከባድ በሽታ የሁላችንም ንብረት ሆናለች። ምንን ካለመረዳት ነው። ሁለት ነገር አንረዳም። አንደኛው የያዝነው ጉልበት የያዝነው ማንነቶች ሁሉ መጨረሻ ላይ ሊደርሱ የሚችሉበትን ምድርን ራሳችንን ከ universe ኡ ጋር ስናመሳስለው billions of በ average billions of galaxies አሉ። Every galaxy ደግሞ billions of stars አላቸው።
እያንዳንዱ
በ average ይሄን ያክል አላቸው። እንግዲህ አስበው እኛ በዛ ውስጥ ስንታሰብ ምንድን ነን? የያዝነው ነገር አኩራርቶን የጨበጥነው ነገር እያኩራራን ልንሄድ እንችላለን። እኛ ግን ምንም እንደሆንን መረዳት መጀመር የከፍታው መጀመሪያ ነው ብዬ ነው የማምነው። So ልክ እዚህ ላይ ስንመጣ ሰው ውስጥ ከሌላው ፍጥረት ዓለም የተለዩ እንቁ ነገሮችን እናያለን። ስታዝን ያዝናል፣ ስትደሰት ይደሰታል፣ ስትወደው ያውቃል እና በቋንቋ ይገልጻል። ከዛ በላይ ደግሞ ሰው ልክ አንድ ጠረጴዛ ስትመለከት ለምሳሌ የጠረጴዛው መኖር በራሱ ምን ያሳይሃል? ሌላ ያንን ጠረጴዛ የሰራ ነገር የሰራ እንዳለ በደንብ ያሳይሃል አይደል? ጠረጴዛው ደግሞ በጣም perfect ሆኖ በጣም ውበቱን ጠብቆ ሲሰራ ደግሞ ምን ያሳይሃል? ያ አናጺ እጅግ በጣም የረቀቀ አናጺ መሆኑን ያሳያል አይደል? ልክ እንደዚህ ነው የምታየው። ሰውም ልክ ይሄ የከበሩ ማንነቶችን ታይበታለህ። የማታውቀውን ዓለም ልክ ጠረጴዛው ስለ አናጺው እንደነገረህ ስለ አናጺው መኖር ምንም ጥርጥር አይሰማህም አይደል? የአናጺውን ማንነት፣ የአናጺውን ጉብዝና፣ የአናጺውን ስንፈት እንዳሳየ ሁሉ ሰውን ስታይ አስደናቂ ነገሮች አታይም? ስለዚህ ከአናጺው በስተጀርባ ትልቅ ረቂቅ ነገር እንዳለ ያሳይሃል። እና እዚች ላይ አንድ ነገር ለመጨመር ባለፈው ያነሳናት አንድ ነገር አለች። የእናት ማህፀን ዓለምና ይሄኛው ዓለም ያላቸውን ትስስር ማየት ትልቅ ነገር ይመስለኛል። የእናት ማህፀን ዓለም እዚህኛው ስላለው ነገር ምንም ነገር ሳይኖረው ነገር ግን በዛ ማህፀን ውስጥ የሚካሄዱት ነገሮች በጣም አያስደንቁህም? ለዚህ ምድር ዝግጅት ዓይን፣ እጅ፣ እግር እዛ በማይጠቅመው ነገር ውስጥ እዚህ ግን በሚጠቀምባቸው ነገሮች እዛ ዝግጅት ይደረጋል። እንዴት ትስስር እንዳላቸው ያሳዩ። ሰው ከዚህ በኋላ ሌላ ዓለም እንዳለ ራሱ እነዚህ ቀድሞ ያያቸው ትስስሮች ጥንካሬ ቀጣይ ጠንካራ relation ያለው ሌላ ዑደት ሊኖር እንደሚችል መገንዘብ መቻል አለበት። ይህንን ሲያስብ ሰው የራሱን ትልቅነት ይረዳል። እና ዝም ብሎ እንደ አፈሩ ወይንም ደግሞ እንደ እንስሳዎቹ በምድር ላይ ለመኖር ብቻ የተፈጠረ እንዳልሆነ ይረዳል ብዬ አስባለሁ። ይሄ ደግሞ እኔ የሰውን ስረዳ፣ ሰው የኔን ሲረዳ በትክክል እንዴት እንደማገለግል ማሰብ እጀምራለሁ ማለት ነው። እንዴት ስለ አንተ ችግር መጨነቅ እንዳለብኝ፣ እንዴት ስለ እኔ ችግር መጨነቅ እንዳለብኝ እያሰብኩኝ እሄዳለሁ። ሰዓሊን ብትመለከተው ሰው ትንሽ ከፍታ ነው የሚፈልገው። ሰዓሊ በስዕሉ ላይ ይለግማል እንዴ? ስዕሉን ሲሰራ መለገም ይችላል? አይችልም። ሰው ልጅ የስዕሉን ያክል፣ ለስዕሉ ተጨንቆ የሚሰራውን ያክል፣ ስዕሉን ለማሳመር የሚጨነቀውን ያክል ለስራው፣ ለኑሮው፣ አንተ አሁን በዚህ ስራህ ላይ የሰዓሊውን ያህል ብትጨነቅ ምን ልታደርስ እንደምትችል መገመት አያስቸግርም። ሰዎች የሰዓሊን ያክል ለስዕሉ የሚጨነቀውን ያህል ሰው ለአንድ ነገር ከተጨነቁ መፍትሄዎችን በአጭሩ ማምጣት ይችላሉ። እኔም ከሂደቶቹ የተማርኩትና ለእያንዳንዱ ለተፈጠሩ ችግሮች መፍትሄ ሊሆኑ ይችላሉ ብዬ ያሰብኳቸው ላይ ደርሻለሁ። በዚህ ፕሮግራምም ላጋራ ዝግጁ ነኝ።
አዎ፣ ምናልባት ሰፊ ጉዳዮችን እያነሳ እንደሆነ አስባለሁ። እስኪ በተከታይነት ያዘጋጀነው አንድ ፕሮግራም አለ። እንደዚሁ ከደም ዝውውር ጋር በተያያዘ ብዙ ሰዎች የተለያዩ አካላዊ ችግሮች አጋጥሟቸው ነገር ግን ያን አካላዊ ችግር ለመፍታት ምን አይነት መፍትሄዎችን እንደወሰዱ አንተ በምሰራበትን ቦታ ሄደን አቅንተን ነበርና እሱን ሄደን የምንከታተል ይሆናል። የተከበራችሁን የተወዳጅ ተመልካቾቻችን አንድ ፕሮግራም አለ። እሱን ተከታትለን ተመልሰን እንገናኛለን። ጥሩ ጊዜ።
ድንገት የደረሰብኝ፣ በፊትም ያው የደም ግፊት አለብኝ። ነገር ግን ግፊቱ እንዳለ ሆኖ እኔ ግፊቱ ጫን ካላለኝ መድኃኒት አልወስድም ነበር። ድክመቴ፣ የራሴ ድክመት ያ ነው ብዬ አስባለሁ። ለውድቀትም ለዛ ለአሁን ከምቀጥለው ከምናገረው ነገር የዳረገኝ ብዬ ነው የማስበው። እና እኔ አለብኝ ግፊት፣ ግን ጭምድድ ካላረገኝ መድኃኒቱን አልወስድም። ግድ የለኝም፣ ለምግቤም ግድ የለኝ ለምንም። ነገር ግን በቀጠሮ ጊዜ ሁልጊዜ ሆስፒታል ሄድ ነበር። ይሄ የኔ ደካማ ጎኔ ነው። መድኃኒትን በአግባብ መጠቀም ነበረብኝ። አዎ። ስለዚህ በዛን ወቅት ባላሰብኩትና ባልሆነ ድንገተኛ ሐውልት ምረቃ ሄጄ መጥቻለሁ። ለቅሶ ቤት ሄጄ መጥቻለሁ። እና መጥቼ ቡና እያፈላሁ ነው። እና ቡና እያፈላሁ ቁጭ ብዬ ጠዋት ነው፣ class አለኝ። Class ከመግባቴ በፊት ቡና አፈላለሁ። ቡና እየፈላሁ እያለሁ ጓደኛዬ ትደውልልኛለች፣ ሰዓት ረፍዷል፣ ስትመጪ ኮፒ ቤት ዝግ ነው፣ ይዘን የምንገባ ወረቀት ነበር፣ እሱን ይዘሽ ነይ፣ እኔ ገብቻለሁ ትለኛለች። ልክ ይህንን እሺ ብለን ወሬውን ሳልጨርስ ልጆቼ እንደዚህና እንደዚህ ቁጭ ብለዋል። ለነሱ ስልኩን ከሰጠው በኋላ ከዛ በኋላ ራሴን አላውቀውም ነበር። ከዛ የሆነውን ክስተት አላውቀውም። ያው ነገሮች እየዋለ ICU ድረስ ገብቼ ነበረ እና ብዙ ምኒልክ፣ ዳግማዊ ምኒልክ ሆስፒታል ነው በቅድሚያ የተወሰድኩት።
Level ትንሽ ከፍ ባለ ቁጥር የወገብህ ወደፊት እየተለመጠ ወደ ውስጥ እየተለመጠ ነው የሚሄደው። ለነፍሰ ጡሮች አይተህ እንደሆነ ጀርባቸው በጣም እየጎረጎደ ይሄዳል፣ ከፊታቸው በጨመረ ቁጥር ማለት ነው። ያ የመለመጥ ስሜት ሰውነታቸው ላይ ከፍተኛ ከፍተኛ ጫና እያመጣ ነው የሚሄደው። ልክ እንደዚሁ በወንዶችም ይሁን በሴቶች ከፊት ለፊት ያለው የሰውነታቸው አካል በጨመረ ቁጥር ወገባቸው እየተለመጠና ህመም ጀርባቸው ላይ እየፈጠረ ይሄዳል ማለት ነው። ስለዚህ ስጀምር ከሆድ ነው የምጀምረው። ሆዱ እንደምታየው የመዥጎርጎር ስሜት አለው እና ይሄ properly ደም እንደማይደርሰው ያሳያል። ሆዱን የምጫነው ይመስላል፣ ግን በፍጹም አልጫነውም። ከውስጡ ከሆዱ layer በላይ ያሉትን በቆዳውና በሆዱ ጡንቻ መካከል ያሉትን ነገሮች ብቻ ነው የምነካው ማለት ነው።
እምብርት ዙሪያ ላይ በጣም ነው የሚሰራው። ምክንያቱም በእናታችን ማህፀን በአብዛኛው ምግብ ስንወስድ የነበረው በእምብርታችን እንደመሆኑ የሰውነቶቻችን የ weight balance center እምብርታችን በመሆኑ በሱ ዙሪያ ላይ በደንብ ካልተሰራ የወገብ ላይ relief አይሰጥም።
ሲያየኝ በጣም የተጎዳው ሰው እንደሆንኩ፣ ስፖርትም ብሰራ ስፖርተኛም ብሆን ሰውነቴ ደም ዝውውር የተበላሸ ነበረ። ያን ሲያይ ደመቀ አዘዘልኝ። በተከታታይ በየሳምንቱ የደም ዝውውሬ እንዲስተካከል ማሳጅ አደረገኝ። ከዚያ በኋላ የነበረው ሰውነት የጠቆረው ሰውነቴ ሁሉ የደም ዝውውሩ ጤነኛ ሆነ እላለሁ።
በዚህ አጋጣሚ በዛ ወቅት እኔ ስወድቅ ወድቄ በመጣሁበት ሰዓት ዳግማዊ ምኒልክ ሆስፒታል የነበራችሁ፣ ከድንገተኛ ጀምሮ እስከ ሕክምናው ክፍል የነበራችሁ ባለሙያዎችን ያው ስወጣ ምስጋና ለጥፌ ነው የወጣሁት። በዚህ አጋጣሚ ላመሰግናችሁ እወዳለሁ። እድሜና ጤና ይስጣችሁ ይላችሁ። ዛሬ ለዚህ ደርሻለሁ። ምስጋና ይግባው። በመቀጠል ከዛ በኋላ እቤት ነበረ። እቤት ብዙ ጊዜ አሳልፌያለሁ። ሀገር ፍቅር ቲያትር ቤት የጉድ ቀን የሚባል ቲያትር ላይ ተውን ነበረ። ያን ቲያትር ሁሉ አቁሜ በወቅቱ ወለላ ሰፋ ነበረች ተተክታ ስትሰራ የነበረው። በቃ እስከዚህ ከሁሉም ነገር ነው ተገልዬ የነበረው። በሰው እጅ ወድቅ ያለው። በዛ አጋጣሚ ቤተሰብ እዳው ነው። ከቤተሰብ ባሻገር ጓደኛዬ ሜሮን ይተፋ ትባላለች። አሁን ኢቲ ቃና ቲቪ ትሰራለች። እሷ በስርዓቱ በቃ ብዙ ነገሬን እየተቀበለች በውስጥ ያው ከሰው እጅ ከወደቅ ብዙ ነገሮች አሉና እንደዛ እንደዛ አይነት ነገሮች ሁሉ ደርሼ ነበር። በቃ በሰው እጅ በቃ ራሴን አሳልፌ ሰጥቻለሁ። ነገር ግን ምንም የማያልቅበት እግዚአብሔር አምላክ ተጨምሮ ዛሬ ላይ ደርሻለሁ።
መሀሉ ላይ ያለው ሲጠቁር ሲጎረጉድ ለወንዶች ብዙ እንትን ላይ ያመጣ ይችላል። ሴቶች ላይ ግን ብዙ ነገር ነው ያለው። ለዛ ደግሞ ትልቁን ተጽዕኖ የሚፈጥረው እዚህ ስር የሚወጡ ትልልቅ ደም ስሮች አሉ እና በዚህ ጋር አድርገው የሚሄዱ ማለት ነው። እነዚህ የመዘጋት እድል ሲያጋጥማቸው ሰውነት አላስፈላጊ ስጋዎችን እዚህ ስር እያዳበረ ይሄዳል ማለት ነው።
ሕክምና እርዳታ ያው እንደዚህ እንደዚህ እንትንህን በመፈለግ ነውና የዛን ዕለት በጣም አመመኝ። እኔ ዳግመኛ አልሄድም ነው ያልኩት። ማለት እንትኑ ሲነካ ያም ነበረ። ከዛ በኋላ የነበረው ነገር በቀጠሮ ሲሄድ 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 እያደር የሚደረግልኝ ሕክምና ማለት ያው treatment ኡ ሲደረግልኝ እያደር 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 የተሻለ የመጣ ከዘራዬን ጣልኩኝ። ከዛ በኋላ እንደዚህ እየሆንኩኝ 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 እኔም ከዛ አልሄድም ያልኩበትን መሄድ ናፈኩ። ማለት የመዳኑን ተስፋ ሳገኘው መሄዱን ናፈኩትና እየሄድኩም ሕክምናውን በስርዓት ተከታተልኩኝ። ከዛ ይኸው ዛሬ ላይ ለመድረስ በቃው።
Dehydrate እያደረገ ውስጡ ያለውን ውሃና ደም እያጣ በሄደ ቁጥር ሰውነት ከዚህ በታች የመጥቆርና እንደምታየው እዚህ ላይ የጠቆረ ደም ስሮች እየተሰሙ ይሄዳሉ ማለት ነው። ስሜቱ በጣም የማቃጠል ስሜት አለው። ደም diffuse ሲያደርግ ሰውነት ላይ የማቃጠል ስሜቶች ይመጣሉ።
ኮሮና በመምጣቱ ምክንያት ስፖርት አቋረጥኩ። የጂምናስቲክ ጊዜ ሲቋረጥ የተወሰነ አደጋ ደረሰብኝና እኔም መበሳጨት ሲመጣ እንደዚህ አይነት የእጄና የእግሬ የቀኝ part ኤ መበላሸት አመጣ። ከዚያም በኋላ ቤት ቀረሁ ለ2 ለ3 ወር። በኋላ ደመቀ ስራውን ሲጀምር እሱ ጋር ስመጣ መታሸት፣ ወጌሻ ማድረግ፣ መከታተል፣ ምክሩን መቀበል ሲያመጣ በጣም ተሻለኝ። ጥሩ condition ላይ ሆንኩኝ። አሁን ያለሁበት ደረጃ ላይ ደረስኩ ማለት ነው።
ይሄኛው እጅ የማለስለስ ስሜት ነው እንጂ የሚሰራው ትልቁን ስራ የሚሰራው ይሄኛው ነው። እያንዳንዷን የ ribs ወራጅ የደም ትቦችን ነው በጎን ለጎን የሚወርደውን የጀርባ አጥንታችንን የሚደግፉትን ጡንቻዎች ነው የመላላት እንዲላሉ የሚያግዛቸው ማለት ነው።
አንዳንዴ ቀላል ብለን የምንላቸው ነገሮች አሉ። ለምሳሌ አሁን የሆነ ነገር ዝም ብሎ ሰውነት ላይ ዝም ብሎ ምንም ነገር አይወጣም፣ ግን እኛ በተፈጥሯችን አይ የሆነ ምች ነው፣ የሆነ ነገር ነው፣ የሆነ ያ ነገር ግን pain ነው ብናውቀው ማለት ነው። ትኩረት ሰጠን ለራሳችን ወደ ሌላ ደረጃ ሳይደርስብህ በፊት እንትን ሕክምናውን ማድረግ አለብህ። ሁለተኛ መድኃኒትን በአግባብ መጠቀም አለብህ። እና አሁን እኔ እንደዋዛ እዚህ ጋር በላኝ፣ እዚህ ባቴ ላይ በቅርብ ጊዜ ነው ሲበላኝ የሆነ ነገር ነድፎኝ ነው ብዬ ሎሚ ምናምን አደረግኩበትና ምን ያ ነገር ሁሌ ይበላኛል ይበላኛል። ከዛ ደወልኩና እንደዚህ እንደዚህ ብዬ ሳማክረው ነው ያለኝ። ያ ነገር እየሰፋ እንደ ነርቭም ሊሆን የተዘጋጀበት ነገር ነበር። አሁን እየተመለሰልኝ ነው ያለው። እና ለራሳችን ጥንቃቄ መስጠት አለብን። ለራሳችን ጊዜ መስጠት አለብን። ሰዎች ስራ ስራ እያለን እንጎዳለን። ከወደቅን ወደቅን ነው የሚባሉት። አሁን በሰውነታችን በሚደረጉ ሳናቃቸው ይፋ ሳይወጡ ውስጥ ለውስጥ የሚያሙን ስሜቶች ብዙ ነገሮች አሉ። ስለዚህ ይህን ነገር ለራሳችን ጊዜ ሰጥተን ሕክምናችንን በአግባቡ መውሰድ አለብን።
ደማችን ከሰውነታችን ከወጣ በኋላ ልብ ገፍቶ የሚለቀውን ደም ውስጥ እጅና ውስጥ እግር ፓምፕ እያደረጉ በምንጫን ጊዜ እዚህ ላይ ባሉ ደም ስሮች ፓምፕ እያደረጉ ወደ ልብ ይመልሳሉ ማለት ነው። ትልቁን የደም መልስ የ mechanical part የሚጫወቱት mechanical ወይንም ምንድነው mechanical በእጆቻችን በመጨፍለቅ የሚወጡትን መመለስ የሚገባቸውን ደሞች በሙሉ የሚመልሱት በእጅና በእግር ነው ማለት ነው።
መጀመሪያ በወድቄ እንደዚህ ሰውነቴ paralyze በሚሆን ሰዓት አፌም እንደዚህ የተጣመመ ነበረ። መናገር አልችልም። ምላሴም ሁሉ የተሳሰረ ነው። ሰውነቴ የቀኝ part ኤ ጎንበስ ቀናም ማለት አልችልም። እንደተቀመጥኩ ነው። እጄም እግሬም አይንቀሳቀስም። በዚያ ሰዓት ትልቅ ጉዳት ነበረ። አሁን እያደር እያደር ደመቀ ጋር ስመጣ ደግሞ የተሻለ improvement አመጣ፣ ተሻለኝ። አሁን ያለሁበት ደረጃ ላይ ነኝ ማለት ነው።
የአንገት አጥንቶች ከፊት ለፊት በሚፈጠረው ሆድህ ላይ በሚፈጠረው ጫና ወደ ፊት ለፊት እየጎተታቸው ይሄዳል። ስለዚህ ይሄኛው ወደ ውጭ ወደ ደረት እየተለመጠ የሚሄድ ስሜትን የሚያመጣው ከፊት ለፊት ሆድ ላይ ያሉት ችግሮች የሚፈጥሩት ጫና ነው። እና በእነዚህ የአንገት አጥንቶች ላይ ያሉት ሁለቱ በቋሚ muscle ኦችን በጣም ከቆዳው ባልዘለለ ግፊት እየላሉ እንዲሄዱ ታግዛቸዋለህ። Diffusion ኑን መጨመር ነው፣ የደምን ስርገት ኃይል መጨመር ነው። ሌላ ምንም እንትን የለውም ማለት ነው። ከሁሉም የበለጠ ግን ጭንቅላት ወደ ጭንቅላት የሚሄደው ደም ብዙ ጊዜ እዚህ ላይ ይቋረጣል። በቆዳችን በቅላችን ላይ የሚፈሰው ማለት ነው። እና እዚህ ላይ ሲመጣ በግፊት ኃይል ይመጣና ከዚህ ጋር ግን ተመልሶ በስበት ኃይል ወይም በመፍሰስ ስበት ኃይል ወደ መሬት ይወርዳል። ይሄ በሚሰራ ጊዜ በጣም የሚገርም ድምፅ ነው ውስጡ የሚሰማው። እነዚህ በአግባቡ ካልተሰሩ የአይናችን መውደቅ፣ የግንባራችን መሸብሸብ፣ የቅንድባችን መውደቆች በጣም የተጋነኑ እየሆኑ ይሄዳሉ ማለት ነው። አንድ ሰው ለምሳሌ እንትን በሚል ጊዜ ቅድም ስንነጋገር እንደሰማ ፊትህ እንትን ብሏል ምናምን ስንል የነበረው ጭንቅላቱ ላይ ነው ችግሮቹ ያሉት። ጭንቅላቱን እስካልተሰራ ድረስ በምንም ተአምር ፊቱ አይስተካከልም ማለት ነው። ጭንቅላቱ እየደረቀ ጭንቅላት ውስጥ የሚገባው የደም መጠን ባነሰ ቁጥር በግንባራችን ፊት ለፊት የሚወርዱት በዚህ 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 የሚወርዱት የደም ስሮች እየተጎዱ ይሄዳሉ። የብዙ ሰው ብትመለከተው ትቦ ሆነው ተጋድመው ታገኛቸዋለህ ባዶ ውስጣቸው። በዛ ምክንያት sinus ይመጣል፣ የከንፈር መድረቅ፣ የፊት መድረቅ፣ መጨማደድ ከዚህ ተከትሎ ይመጣሉ ማለት ነው።
አንዳንዴ ሳታቀው ሐኪምና ሕክምና አይገናኝም። ሲገናኝ ደግሞ እግዚአብሔር መድኃንን ያሻል እሱ ተጨምሮበት እና እኔ ደሜ ከእግዚአብሔር በታች ሕክምና ከሰጠኝ ከዳግማዊ ምኒልክ ሆስፒታል ሐኪም ባለሙያዎች ባሻገር እሱ ዛሬ ቆሜ ለመሄዴ ትልቅ ተስፋዬ ነው።
ነገሩ መዳን እንደሚቻል እኔ 100% እርግጠኛ ነኝ። ለምን በለኝ፣ ከነበርኩበት እዚህ ደረጃ መድረሴ ራሱ ትልቅ improvement ነው፣ ትልቅ መሻሻል ነው።
የተከበራችሁ የተወዳጅ ተመልካቾቻችን ከፕሮግራሙ በኋላ ተመልሰን መጥተናል። እንግዲህ ጥሩ ነገር እንዳገኛችሁ ተስፋ አደርጋለሁ። ሁለቱ ባለሙያዎቹ ጥሩ አድርገው በተለይም በሕክምናው ላይ ያለውን ጉዳይ ነግረውናል፣ ታካሚዎቹ ማለት ነው። ብዙ ጊዜ ጥንቃቄ አለማድረጋችን ወይም ደግሞ ቸል ማለታችን ምን ያህል ተጽዕኖ ሊያሳድርብን እንደሚችል የተመለከትነው ጉዳይ ነው። ወደ ጀምር ነው ፕሮግራሙ ላይም እንደተከታተል ነው። ምናልባት እንዴት ነው እስኪ የደም ዝውውር እንዴት ነው ለአካላዊ ህመሞች ምክንያት ሊሆን የሚችሉ? ፕሮግራሙ ላይም ተከታትለን ነበርና።
ችግሮች የመጀመሪያዎቹ በቫይረስ በባክቴሪያ የሚመጡ በሽታ ልንላቸው የምንችላቸው ነገሮች አሉ። ከነዚህ በባክቴሪያ በጀርም ከሚመጡት ይልቅ ግን በአብዛኛው በደም ዝውውር ችግሮች የሚመጡት በጣም ሰፊ ቦታ አላቸው ብዬ አምናለሁ። ምንድነው ሁሉም አካሎቻችን እያንዳንዷ ሴል የምግብ አቅርቦት ትፈልጋለች፣ የአየር አቅርቦት ትፈልጋለች። So እነዚህን ነገሮች ለማቅረብ ደግሞ ደማችን የሚያስፈልገውን ነገር ማግኘት መቻል አለበት። ያ ከሌለው በትክክል እነዛ ቦታዎች ላይ የሚፈለጉት ምግቦች እስካልደረሱ ድረስ የትኛውም አካል ህመም ይሰማዋል ማለት ነው። ለምሳሌ አንድ ሰው ሊቆነጠጥ ይችላል። በሚቆነጠጥ ጊዜ እዛ አካባቢ ላይ በሁለት ምክንያቶች ህመም ይሰማዋል። አንደኛው መልእክት በማስተላለፉ ምክንያት፣ ሁለተኛው ግን በቁንጢጡ ሰዓት ከአካባቢው ያለው ደም በመሸሹ ምክንያት ምን ይረበሻል ማለት ነው። እዛ አካባቢ ላይ ያሉት የሰውነታችን ክፍሎች የህመም ስሜትን ይወልዳሉ። ሌላኛውም ልክ እንደዚሁ ነው ማለት ነው።
የአካላዊ ህመሞች የምንላቸው እስኪ በተወሰነ መልኩ እንመልከታቸው ደግሞ።
የአካላዊ ህመሞች በአብዛኛው በደንብ ሲገን አንዱ ሰውነትህ ለምሳሌ አንዱ እጅህ ከስቶ ሌላኛው ሊወፍር ይችላል። ለዚህ ሌላ ምንም ምክንያት ልታስቀምጥለት አትችልም። ልክ sensitive ቦታዎች ላይ ሲዘጋ ሰውነታችን ወደ ሕክምና እስክንሄድ ድረስ፣ በአጣዳፊ መልኩ እስክንሄድ ድረስ እንደሚያደርሰን ሁሉ ሌላውም ሰውነታችን ላይ ልክ እንደዚህ ነው። ለሰውነታችን ውስጥ የሚዘዋወረው የደም መጠን፣ የደም ውፍረት፣ ሰውነታችን በምን ይቀያየራል መሰለ? ለምሳሌ የአካባቢው ሙቀት መጠን 20 ዲግሪ ሴንቲግሬድ ቢሆን ሰውነታችን በዛ 20 ዲግሪ ሴንቲግሬድ ውስጥ የሚፈልገው የደም መጠን አለ። ወይንም አንድ ስራ በምትሰራበት ጊዜ እዛች ቦታ ላይ ሊደርስ የሚገባው የደም መጠን አለ። ምክንያቱም ልክ መኪና ብዙ ጉልበት ባወጣ ቁጥር ብዙ ነዳጅ ይፈልጋል አይደል? ልክ እንደዛ ማለት ነው። እጅህም ብዙ activity ባደረገ ቁጥር ብዙ የደም supply ይፈልጋል እና ያንን በማያገኝ ጊዜ ምንድን ነው የሚወልደው? ህመም ይወልዳል ማለት ነው። አለመቻልን ያመጣል ማለት ነው። ይሄ ሲጋነን እንደምናውቀው ሰውነቶቻችን የመክሳት ስሜቶች ያመጣሉ። እግሮቻችን ላይ የመክሳት ስሜቶች ያመጣሉ። ያ ደም የማይደርስባቸው ቦታዎች በጣም እየተካረሩ እየታመሙ ይሄዳሉ ማለት ነው።
በጣም ጥሩ። ሌላው ሕክምናው ላይ ምናልባት ስናይ ብዙ ጊዜ ይሄ አካባቢ ሆዳችን አካባቢ ሲታሽ ምንድነው ምን ሊያገናኘው ይችላል? አሁን ብዙ ሰው ጀርባዬን አመመኝ የሚል ሰው ከሆዱ ጋር ካለው ወይም ደግሞ እዚህ ጋር እንደ ቦርጭ ብለን የምንጠራው የሰውነታችን ክፍል ጋር ይገናኛል እና ምንድነው ሊያገናኛቸው የሚችለው?
አንድ ቀላል ምሳሌ አለ። ለምሳሌ አንድ ነፍሰ ጡር ሴት በእርግዝናዋ ወቅት ወገቧን ያማታል። ወገቧን የሚያማት ግን ጀርባዋ ላይ ነው ችግሩ ያለው ወይንስ ሌላ ስራ እየሰራች ነው ከፊት ለፊቷ?
የዛ ክብደት በኋላ ምናልባት በስዕላዊ ነገር በትንሹ ልናየው እንችላለን። የዛ ክብደት ምን ይፈጥራል? ጀርባ ላይ የራሱ ህመም ይፈጥራል። እኛም ልክ እንደዚህ ነው። ከፊት ለፊቶቻችን የሚፈጠሩት ትንንሽ layer ኦች ልክ ሚዛን ላይ እንደሚቀመጥ ሲመዝኑ እንደምታየው ይሄ የእንትኑን ሚዛን አንድ ነገር አንዱ ጋር አንድ ነገር አንዱ ጋር እያደረክ ባለያየኸው ቁጥር ልክ እንደዛ ማለት ነው። ሰውነታችንም ያንን balance ኡን በሚያጣ ጊዜ automatically ሁሉም pain ኦች የሚሄዱት የጀርባዎቻችን ታችኛዋ የጀርባችን አካል ላይ ከፍተኛ የህመም ስሜት ይፈጥራል። ስለዚህ በቦርጭ ምክንያት የሚመጡ ብዙ እንትኖች አሉ፣ ብዙ ህመሞች አሉ፣ የጀርባ ህመሞች አሉ ማለት ነው።
እስኪ ሌላው ደግሞ ከዚሁ ከጀርባ ህመም ብቻ ሳይሆን ብዙ ጊዜ በደም ዝውውር ጊዜ የተለያየ መሆን ወይም ደግሞ በትክክለኛው መንገድ ደም ወደ ሰውነታችን መሰራጨት አለመቻሉም የቆዳ ቀለም ሊቀይር ይችላል ይባላል እና ምናልባት ይሄ በትክክለኛው መንገድ እውነት ሰዎችስ በትክክለኛው መንገድ እያጤኑት ነው? ምንድን ነው እስኪ ያ ራሱ ተጽዕኖ ሊፈጥር የሚችለው?
እኔ በእኔ ስራ ሂደት ውስጥ የነዚህ አካላዊ ችግሮች፣ ቅድም ያልናቸው አካላዊ ችግሮች፣ የወገብ ህመም፣ የእግር ህመም ያልናቸው ህመሞች በሙሉ ምክንያታቸው ከሌላ ከአደጋ ጋር እስካልተያያዘ ድረስ የ circulation ችግር ነው የሚያመጣቸው። Cause and effect አለ። ብዙ ጊዜ የምናየው ምኑን ነው? Effect ኡን ነው። አመመኝ የሚለውን ስሜት ነው የምናየው። ግን እኔ አሁን cause ኡን ምክንያት ይሆናል ብዬ የማስበውን ነገር ነው የምናገረው። ምክንያት የሚሆነው በአብዛኛው የደም ዝውውር ነው። እግሮችህ ላይ የሚሰሙህም ይሁኑ፣ ጀርባዎችህም ላይ የሚሰሙ ይሁኑ፣ ሌላም ቦታዎች ላይ ብዙ የህመም ስሜቶች የሚወልደው የዚህ የ circulation ስሜት ነው። ምን ይሆናል? እነዚህ ቅድም እንዳነሳነው ሰፍቶም ይሁን ባጭሩ ቀለል ብሎም የምትመለከተው እንስሶች ላይ የማታያቸው ችግሮች ናቸው። ለምሳሌ ዝም ብሎ ከመሬት ተነስቶ መኪና ካልገጨው በስተቀር ውሻ ሲያነክስ አይተህ ታውቃለህ? አናይም አይደለም? ውሻ የሚያነክሰው ወይ ተመቷል ወይ መኪና ገጭቶታል። ሰው ግን ሳይመታ ምንም ሳያገኘው ማነከስ ሲጀምር ታየዋለህ። እያየኸው ማነከስ ይጀምራል። እያየኸው በተፈጥሮ ሂደት ውስጥ ሁለቱ ሰውና እንስሳ፣ ሰው የራሱ ጥንካሬዎች አሉት፣ ከእንስሳም share የሚያደርጋቸው ነገሮች እንዳሉ ሁሉ ማለት ነው። ነገር ግን ሰው የሚበልጥባቸው ነገሮች አሉ ከእንስሶች፣ እጅግ ሰፊ ነገሮች አሉ። ግን ልክ እንደዛው ደግሞ እያነሰ የተቸገረባቸው ነገሮች አሉ። እንስሶች በደመነፍስ ወይም በተፈጥሮ ሂደት በታዘዙት የኑሮ ዘይቤ ነው የሚኖሩት። ለምሳሌ ውሻ የተፈጠረበትን የአመጋገብ ስርዓት ይከተላል። በሬውም ልክ እንደዛው ማለት ነው። ሰው ግን በለመደው ነገር ነው የሚሽከረከረው። ይሄ ትልቁ ክፍተቱ ነው። የአመጋገብ ስርዓቱን በለመደበት የማህበረሰብ ውስጥ ወይም ማህበረሰቡ በነገረው የአመጋገብ ስርዓት ውስጥ ነው የሚሽከረከረው። ችግሮቹ በሙሉ በአብዛኛው በዚህ ዙሪያ በዚህ ምክንያትነት ይመጣሉ ብዬ አስባለሁ።
እስኪ ምናልባት ወደ እንትኑም ማንሳት መሄድ እንችላለን። ምክንያቱም ከደም ዝውውር ጋር በተያያዘም እንደ ግራፍም ነገር አለ እዚህ ጋር የምንመለከተው ስዕልና እስኪ በምስሉ ላይ እየተመለከትን ምናልባት ከደም ዝውውር ጋር ሊያሳዩ የሚችሉ ነገሮች ምንድን ናቸው? ለደረታችን፣ ለእጆቻችን፣ ለእግሮቻችን የተለያዩ ይሄ የዲስክም ጭምር የምናነሳቸው ነገሮችም ካሉ እስኪ እሱንም በማስረዳት ጭምር ገለጻ ብታደርግልን ጥሩ ነው። ምክንያቱም ሰዎች እያንዳንዱን ነገር መርዳትም ማወቅም ስላለባቸው ወይም ደግሞ ስለሚችሉ በቀላሉ መርዳት እንድንችል እስኪ እባክህን ላስቸግር።
የመጀመሪያው ሰው እግሩ ሲጠቁር፣ እጁ ሲጠቁር፣ ጥፍሩ ሲሰነጣጠቅ ነው የቆዳዎቹ color ኦች እየተቀየሩ በሚሄዱበት ጊዜ ማሰብ መቻል አለበት። ለምን ሆነ ብሎ ማሰብ መቻል አለበት። እነዚህ ትንንሽ የመሰሉን ነገሮች ውስጥ እግሮቻችን ላይ ጥቁር ነጠብጣቦች ሲወጡ፣ ስንረግጥ ሲቆረቁረን መሬቱ ነው። ቅድም እንዳነሳነው የደም ዝውውር በጣም the farthest፣ በጣም ሩቅ ሩቅ ለልባችን ሩቅ የሆኑት እነዚህ እጆቻችንና እግሮቻችን ናቸው። ስለዚህ እነዚህ ጋር ለመድረስ ስንት እንቅፋት ሊፈጠር ይችላል። እዚህ አካባቢ በቀላሉ ሊዘጉ፣ እዚህ ጋር ማጠፊያ ያለ፣ እዚህ መታጠፊያ ያለ፣ እዚህ መታጠፊያዎች ላይ የመዘጋት ስሜቶች ሊፈጠሩ ይችላሉ። Definitely ይዘጋሉ። በዚህ በሚሆንበት ጊዜ የሚያልፈው የደም መጠን እየቀነሰ ይሄዳል ማለት ነው። So እግሮቻችን መጥቆር ይጀምራሉ። ጫማ ውስጥ እየዋሉ መጥቆር ይጀምራሉ። እጆቻችን በአብዛኛውን ከክርናችን በታች ያለው እየከሳ ይሄዳል። መክሳቱን ብቻም አይደለም፣ ይደርቃል። ጅማቶቻችን ይደርቃሉ። ውስጡ ያሉት ጅማቶች የህመም ስሜቶች እስኪወልዱ ድረስ የመድረቅ ስሜቶች ያመጣሉ። So በዚህ ምክንያት ሰዎች የመጀመሪያውን የመንደርደሪያ ችግሮችን እያስተዋሏቸው ሊሄዱ ይችላሉ ማለት ነው። እና ከዚህኛው ቀጥሎ ግን የሚሄደው ወደ ምንድን ነው? በጣም እንዲሁ ማስተዋል በሚቻል መልኩ ማለት ነው። ለምሳሌ ይሄኛው በጥቁር ደማቅ የተሰመረው የሴቷ ቅርጽ ሊሆን ይችል ይሆናል። ግማሽ ጎኗን ነው ያስቀመጥኩት ማለት ነው። እና ልክ ሰውነት እዚህ ላይ መጨመር ይጀምራል። ከወገቧ ይሄንን የሚያክል እየጨመረ እየጨመረ መሙላት ይጀምራል። ልክ እንደዛው ደግሞ በአብዛኛው በኋላ ምክንያቶቹን ልናነሳቸው እንችላለን። የዳሌ አካባቢ ያሉት የሰውነት ክፍሎች ደግሞ እነዚህ ቀይ ያደረግናቸው እየቀነሱ ሲሄዱ እናያለን። ከዛ በተገላቢጦሹ ምን ይሆናል? በባታችን ውስጥ ያሉት የስጋ መጠን ደግሞ ልክ እንደዚሁ እየጨመረ ሲሄድ እናያለን። ምክንያቱም ከዛ ቀጥሎ ከጉልበታችን በታች ልክ እንደዚሁ እየጨመሩ ይሄዳሉ። አሁን የልጅቷ ወይም የሴትዮዋ ቅርጽ እንዴት እየተበላሸ እንደሚሄድ ግልጽ ነው አይደል? በጣም ያሳያል። ይሄ የብዙ ሰው property፣ የብዙ ሰው ንብረት እየሆነ ነው ያለው።
ውፍረት እየጨመሩ ሲሄዱ እዚህ አካባቢ እጅም አካባቢ አለ እዚህ ጋር።
ውፍረት በጣም ልዩነት አለው። በቆዳህና በአንተ መካከል ልክ እንደዚህ ይሄ አሁን ለምሳሌ የአንተ እጅ ቢሆን ነው፣ እዚህ ላይ የሚፈጠሩት layers እየተደረበ እየተደረበ ሰውነትህ ሊያዝ ሲል ጡንቻህ በጣም ውስጥ ቀጭን ነች። ከ almost ከእንትንህ ጋር የተጣበቀች ማለት ነው፣ ከአጥንትህ ጋር የተጣበቀ ማለት ነው። ነገር ግን ምን እየሆነ ይሄዳል? ይሄኛው ግን እየተደራረበ ነው የሚሄደው። So ለሰውነትህ ሸክም ነው እንጂ የምትሰጠው ንብረት አይደለም እየሰጠኸው ያለው። ሰውየው በጣም ወፍራም ነው፣ ግን አቅም የለውም። አቅም የማይኖረው ለምንድን ነው? ያቺ የጡንቻው የእሱ የሆነችው አካል በጣም ቀጭን ስትሆን ከላይ ግን ቆዳውን ሲይዘው ዝም ብሎ እንደዚህ ሲይዘው ወፍራም ቆዳ እጅም ላይ ሌላውም ሰውነት ላይ በጣም ወፋፍራም ቆዳዎች፣ በተለይ ቅድም እንዳልነው እዚህ አካባቢ ላይ ደግሞ በጣም ይወፈሩ። ስለዚህ ስብ ሰውነት ሊሆን አይችልም፣ ጉልበት ሊሆን አይችልም፣ አካል ሊሆን አይችልም። እና ምናልባት በኋላ ላይ እናነሳው ይሆናል የስብ ማንነትን በደንብ ለሰውነት በጣም በጣም አንገብጋቢ የሆነ፣ ነገር ግን ልክ እንደዛው ደግሞ ብቻውን ማደግ ሲጀምር ለሰው ልጅ ምን ያክል ጎጂ እንደሚሆን እያየ ነው እንሄዳለን። ሌላኛው ከዚህ በታች ያሉት እጆቻችን እየከሱ ይሄዳሉ። እዚህ ጋር እንዳየነው ከዚህ ስር ያለው ግን እየተከማቸ ይሄዳል። በአብዛኛው በወንዶች ላይ ደግሞ የሚታየው በጡት ዙሪያ፣ በዚህ ልክ እንደዚህ በጡት ዙሪያ ላይ በጣም ደረት እየጨመረ ይሄዳል። እውነተኛው ደረት ከውሸተኛው ደረት የሚለየው ልክ እዚህ ጋር እንዳየነው ማለት ነው። ወገቡም ላይ የሚጨምረው እንዳለ ሆኖ በብብት በደረት አካባቢ ላይ የሚጨምረው የጡታቸው መሀሉ እየጎረጎደ ነው የሚሄደው። ይጠቁራል፣ በጣም ጎድጓዳ ይሆናል። ጠቁሮ በጣም ጎድጓዳ ከሆነ ውሸቱን ነው። በፍጹም የሰው ልጅ አካል ሊሆን አይችልም። የራሱ የንብረቱ አይደለም ማለት ነው። እና በሴቶች ላይ በአብዛኛው በጎንና በዳሌ አካባቢ፣ በባት አካባቢ እንዴት የሴትዮዋ ቅርጽ እንደሚገለበጥ ማየት በጣም ግልጽ ነው። በወንዱም ላይ ልክ እንደዛው። ነገር ግን ይሄ ልጅ ደረቱና በእጆቹና በደረቱ ወይንም ደግሞ በወገቡ ላይ ይከማቻል። ከወገብ በታች ግን ያለው ሰውነቱ እጅግ በጣም እየከሳ ሲሄድ ታየዋለህ። ሌላኛው የጎኑ ቀጥ ይላል፣ የውስጡ ግን ልክ እንደዚህ አይነት ስሜቶች ይፈጥራሉ።
እንደ diagonal ነው የሚሆነው ወይስ
ወደ ውጭ ይሆን የነበረው የሰውነቱ ቅርጽ ለምሳሌ እንደዚህ የነበረው ትከሻው መጥበብ ይጀምርና አንገቱ ልክ እንደዚህ አይነት ቅርጽ እንደመያዝ ማለት ነው። እዚህኛውም ላይ ልክ እንደሱ ነው የምናየው። እግሯ ወደ ውስጥ የነበረው ከውስጥ ጠበብ ብሎ ማለት ቀጥ ብሎ ከውጭ ይወጣ የነበረው ከውስጥ ይጨምራል፣ ከኋላ ግን ከውጭ በኩል ግን እየጨመረ እየቀነሰ ይሄዳል ማለት ነው። ልክ እንደዚሁ ወንዱም ላይ እንደዚህ አይነት ነገሮች ይፈጠራሉ።
ምናልባት እዛው ጋር በተያያዘ በመታሸት ጊዜም በሴትና ምክንያቱም ደረቶች አካባቢ በምናሽበት ጊዜ በሴትና በወንድ በጣም የተለያየ መሆኑ በደም ዝውውር ጊዜም በየወንዱም ደግሞ ወይም ደግሞ በሴቷ ላይ ደግሞ ሌላ አይነት ችግሮች ሊያመጡ ይችላሉ እና ምንድን ነው ይሄን የተለያየና ችግር ሊያመጣ የሚችለው ነገር ምንድን ነው? ቅድም እዚሁ ላይ እናንሳው። ቅድም ያልከው።
ቅድም ካልከውም ጋራ ምናልባት በደንብ አላነሳኋት ይሆናል። በእምብርት ዙሪያና በሆዱ ዙሪያ ላይ ያሉት ማለት ነው። በእሽት ወቅት ከዚህ እስከዚህ ያለው እንትን fat መስተካከል መቻል አለበት። ያ ሊወገድ ወይንም ደግሞ እዛ ውስጥ ደም diffuse ማድረግ ካልጀመረ በስተቀር ሰውየው በቂ ደም ወደ ቆዳው አይሄድም። ወደ ቆዳ በቂ ደም ካልሄደ ቅድም ያነሳናቸው ጥቁረት፣ በቆዳ ላይ የሚደርሱ የ color ለውጦች፣ ላብ ማጣት፣ በሰውነት ላይ ላብ መጥፋት፣ መቡነን፣ መፈቅፈቅ፣ ድርቀት ይይዝና የመፈቅፈቅ የመቡነን ስሜቶች ይመጣሉ። ቆዳው ላይ እድፍ የሚመስሉ ነገሮች መውጣት፣ የዶሮ ቆዳ የሚመስል ሰውነት መፈጠር፣ በጣም ነጥብ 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 ያለባቸው ወጣ ወጣ ያሉ
እነዚህ ምልክቶቹ ናቸው።
እነዚህ ቆዳ ላይ በአግባቡ ደም ያለመድረስ ውጤቶች የሚያመጡት ናቸው ማለት ነው። እና በአብዛኛው ምንድን ነው የሚሆነው? ከደረታችን አካባቢ የሚነሱ ትልልቅ ደም ስሮች አሉ። በሴቶች ላይ የበለጠ የተጋነነ ችግሮችን ያመጣሉ። በወንድ ላይ በጡት ዙሪያ ላይ ያሉት የደም supply ዮች ብዙ ስላልሆኑ፣ ለሴት ላይ ግን ብዙ ነው የደም supply ያለው። ምክንያቱም ወተት ያመጣል፣ ሌሎች ብዙ ተጨማሪ ትልልቅ ስራዎች ስላሉት በጣም ብዙ የደም supply ዮች አሉት እንደምታየው ማለት ነው። በወንድ ላይ በጣም የተጋነነ አይደለም ይሄ። So ወንዱ ላይ ብዙ ችግር ላያመጡ ይችላሉ ከመጎርጎድና ከእንትን የዘለለ። በሴት ላይ ግን በጣም የተጋነነ ብዙ ችግሮችን ሊያስከትሉ ይችላሉ።
እሺ ቆንጆ። ምናልባት እስኪ የእግርም በተለይ ሰዎች ብዙውን ጊዜ እግሬን አመመኝ የማለት ነገር፣ እዚህ ጋር ቆረጠመኝ፣ ብዙ አይነት ነገር ይነሳል ከእግር ጋርና እሱንም እስኪ አጠር አድርገን ደግሞ እንመልከተው፣ ሰዓታችንም እየሄደ ስለሆነ። ምንድነው ከደም ዝውውር ጋር ሊያገናኝ የሚችለው እና ወደ ሌሎቹ ጉዳዮች ደግሞ እንለፍ።
በእነዚህ በእግር ዙሪያ ላይ የሚፈጠሩት የአብዛኛው ሰው አይተኸው እንደሆነ እግሩ ከቁርጭምጭሚት በኋላ ነው እያበጠ የሚሄደው። ከቁርጭምጭሚት በታች ያሉት በሙሉ የእግሩ አካሎች በጣም ቀጭን፣ ጥቁር፣ በተለይ ደግሞ የውስጥ እግር ስር ከስር ያሉት ደግሞ almost አሁን spongy ነገር ነው አይደለም መሆን ያለበት። ነገር ግን ያ እያለቀ ይሄድና ቆዳዋ ብቻ የመቅረት፣ ውስጥ እግሩን ስትነካው የውስጥ እግር ውስጥ ያሉትን ጅማቶችና አጥንቶች እስከ መንካት ይደርሳል። እንደዚህ በሚሆንበት ጊዜ shock ኡን absorb ማድረግ አይችልም። ከሰውነቱ የሚመጣውን የጭነት መጠን መቀበል አይችልም። በሰውነቱ ላይ የሚፈጠሩትን የንዝረት፣ ከመሬት ጋር የግጭት እንትኖችን የመዋጥ አቅም ያጣል። So በዚህ ምክንያት ምን እየሆነ ይሄዳል? ውስጥ እግሮቹ ላይ ህመሞች ይወልዳሉ። የቅድሙ በቂ ደም ካልወረደለት በቂ ነዳጅ transition ኑ ነው ይሄ አሁን መቆርጠም ምናምን transition ኑ ነው። በጣም የሚሰማ፣ በደንብ የሚሰማ የነበረ እግር አለ። ምንም ብትወጋውም ምን ብትለውም የማይሰማ ሰውነት አለ። በሁለቱ መካከል ያለው ነው። ይሄ ምን ማለት ነው? ተንተርሰኸው ወይም ተደግፈኸው እጅህን በምትተኛ ጊዜ የሚሰማህ ሊነቃ ሲል መጀመሪያ ስትነካውም የሌለ ነው የሚመስልህ። ከዛ በኋላ ግን ለመንቃት በሚያደርገው ሂደት ደግሞ የመቆርጠም ስሜቶች ይመጣሉ አይደል? ያ ጊዜያዊ መቋረጦች፣ በራስህ በፈጠርካቸው መቋረጦች የተፈጠረ ስሜት ነው። ይሄኛው ግን permanently አልወርድ ያለው ነገር አለ ማለት ነው። ስለዚህ የቁርጥማት ስሜቶቹ በዚህ አይነት ምክንያት እየጨመሩ
እዛው ላይ እንዳለ ብዙ ጊዜ ይሄ ሆዳችን አካባቢ ስለመታሸትም ወይም ደግሞ ስለማከም አንስተናል እና ምናልባት ያንን አካባቢ ማሸቱ ስቡን በማላላቱ እንዴት ነው ይሄ ወገባችንን አሁን ብዙ ሰው ጥያቄ ነው የሚሆነው፣ እዚህ ጋር ያለው ነገር ታሽቶ ወይም ደግሞ እዚህ ጋር ያለውን ስብ አላልቶ የጀርባ ህመምን ማከም ይቻላል ሲባል የብዙዎች ሰው ጥያቄም ሊሆን ይችላል እና እስኪ።
የመጀመሪያ ቅድም ያነሳሁት ነው። ሰውየው ለምሳሌ ከደረቱ ጋር እንደዚህ ያለ ቢሆን እና እዚህኛው ጋር የጀርባው ደግሞ ለምሳሌ እንደዚህ ቢሆን እና ልክ እዚህኛው ጋር ሰውነት ሲጨምር ይሄኛው ደግሞ
ቦርጭ ማለት ነው። እንደ ቦርጭ
እንደ ቦርጭ ማለት ነው። እና ከዚህኛው ጋር በጨመረ ቁጥር ከዚህ ሲጨምር ከዚህ ይገባል። So እዚህኛው ላይ ምን እየሆነ ነው የሚሄደው ማለት ነው?
ጫና።
ወገብ እየተለመጠ ወደ ውስጥ እየገባ እየገባ ይሄዳል ማለት ነው። በመለመጡ ምክንያት ደግሞ እዚህ ላይ ሌላ ችግሮች ሊፈጥር ይችላል። ወደ ታች የሚወርዱት ደም ስሮች ይጨመደዳሉ። በእነሱ ምክንያት እታች ድረስ የሚወርደው የህመም ስሜቶች ይወልዳሉ ማለት ነው።
ወገብ ሲታመም በቆዳ ላይ ምልክት ማየት ይቻላል? ይታያል?
የቆዳው ምክንያት አይደለም ለወገብ የሚሄደው ወይም የወገቡ ምክንያት አይደለም ለቆዳው የሚሄደው። እና የቆዳው ምክንያት በራሱ በቂ ደም ባለመድረሱ ምክንያት የሚፈጠሩ ስሜቶች አሉ። እና ስላልደረሰው ያው አትክልት ውሃ ካጣ እየደረቀ እንደሚሄደው የዛ አይነት ስሜት ይታያል። ልክ እንደዛው ደግሞ የጀርባ ህመም ይሄኛው እየተጋነነ በመሄዱ ምክንያት፣ ሰውነቶቻችን ላይ ያሉት ነገሮች እየተጋነነ በሚሄዱ፣ ከዚህ ጋር በመለመጡ ከኋላ የሚወርዱት ደም ስሮች ላይ የሚፈጠሩት ጫናዎች እና በሰውነትህ ላይ ያሉትን ብዙ ሸክሞችን የሚሸከመው እዚህ ጀርባህ ላይ ያሉት፣ የጀርባህ አጥንት ላይ ያሉት አብዛኛዎቹ የህመም ስሜቶች እዛኛው ላይ የሚንጸባረቁት በእነዚህ ጋር በሚፈጠሩት ችግሮች ምክንያት ነው።
በጣም ቆንጆ። ሌላው ደግሞ የብዙዎችም ጥያቄ ከሚሆኑት መካከል የእጅና የእግር ይሄ መዳፍ መጥቆር ከልብ ምት ጋር ወይም ደግሞ ከደም ዝውውር ጋር ምንድን ነው ሊያገናኝ የሚችለው?
እነዚህ የኔ እይታዎች ናቸው። ሁሉም ነገሮች የእውቀት ምንጭ ናቸው። ከምንማርባቸው፣ ከተማርንባቸው ከሁሉም ነገሮች እየተማረን እንሄዳለን። ይህንንም በእኔ እይታ ውስጥ ልብ ሁል ጊዜ mechanical part ኡን ማነው በሆርሞን ወይንም በ chemical support pump እያደረገ ለሰውነቶቻችን ደም እንዲደርስ ያደርጋል። ነገር ግን ሌላኛውን ተዛማጅ እንቅስቃሴዎች ግን ውስጥ እጅና ውስጥ እግር የመጀመሪያው transparent ናቸው። ይሄ transparent ወይም በአይን ምንድነው በአማርኛ አስተላላፊ የሚያሳዩ ናቸው። ስለዚህ ነጭ ሆኖ መፈጠራቸው በትክክል የሚፈጠረውን ነገር ውስጥ እዚህ ጋር ደም ደርሷል አልደረሰም የሚለውን በጥፍርህም ይሁን በፊት ለፊቱ የእጅህ ክፍል እንድታይ፣ በውስጥ እግርህ ውስጥ እንድታይ ተደርገው ነው የተዘጋጁት ብዬ አምናለሁ። እና በእንቅስቃሴ ሂደቶቻችን በሚጨበጡ፣ በሚዘረጉ፣ በምትራመድበት ጊዜ ሁሉ ደምን ፓምፕ እያደረጉ ወደ ደም መላሾቹ ትቦች እንዲገቡ ያግዛሉ። እና ሁለቱ የግድ ተመጋጋቢ ናቸው ማለት ነው። ሌሎች ብዙ የሚባሉ ነገሮች አሉ በእጅና በእግር ዙሪያ። ከነሱ የበለጠ ግን ለእኔ ትርጉምና ልዩነት ያየሁበት ነገር ደም በአግባቡ ውስጥ እግርና ውስጥ እጅ ውስጥ ከገባ ሌሎቹ ነገሮች ብዙ አሳሳቢዎች አይደሉም ማለት ነው።
ጥሩ። ሌላው ከዚህ ከጭንቅላታችን ጋር ወይም ደግሞ ይሄ የጀርባው ይሄ አጥንታችን የ backbone ብለን የምንጠራው ይሄ የጭንቅላታችን ላይ ይሄ እንደ ማጠር አይነት ነገር አለ። ቅድም ጠቅሰው ነበርና ይህም ደግሞ የብዙዎችም ሀሳብ ይመስለኛል እንደኔ፣ እዛ ላይም በደንብ ግልጽ እንዲሆንልን።
አዎ፣ ምናልባት ወደፊት እናያቸው ይሆናል። ነገር ግን ሰውነታችን በአብዛኛው፣ ቦታ ትንሽ እንትን ብላለች። ሰውነታችን በአብዛኛው ከፊት ለፊታችን የሚቀርብ የደም አቅርቦት አለ፣ ከጀርባችን የሚቀርብ የደም አቅርቦት አለ። የፊት ለፊቶቻችን ብዙ ሰው ከጀርባው ሲጎበጥ ብትመለከተው ከደረቱ ግን በጣም እያጠረ ከአንገቱ እስከ ታችኛው አጥንት ድረስ ያለው፣ ከሆዱ መጨረሻ ድረስ ያለው እየተሸበሸበ ሲሄድ እናያለን። እንትኑን የፊት ለፊቱን እጥረት ለምን ተፈጠረ የሚለውን የጀርባው መታጠፍ ነው ተብሎ ይታመናል። በእኔ እይታ ግን በደረት አካባቢ ያሉት የደም አቅርቦቶች በሚስተጓጎሉበት ጊዜ የመጀመሪያው የሚፈጠረው የፊት ለፊታችን part መኮማተር ነው የሚሆነው ማለት ነው። ልክ እንደዚህ እንደምታየው ለምሳሌ ይሄኛው በሚያጥር ጊዜ ጀርባ ያጥራል እንደማለት ነው። እና እነዚህኛዎቹ ላይ የፊት ለፊቶቹ ላይ ምን ታያለህ? የመድረቅ የመቋጠር ስሜቶች፣ ምግብ ብዙ የማይወስዱ ይሆናሉ። ደረታቸው ላይ ከፍተኛ ውጋት ስሜቶች ይሰሟቸዋል።
እነዚህ ቦታዎች ላይ ነው ችግሮች የሚፈጠሩት በአብዛኛው ብዬ ነው የማምነው። እና የደረት አካባቢ ላይ፣ ሆድ አካባቢ ላይ የማላላት ስሜቶች ሲሰሩ፣ ጅማቶቹ ሲላሉ፣ በቂ ደም ሲያገኝ ራሱ ጅማቱም ይላላል። ሌሎች የተኮማተሩ የሰውነቶቻችን ክፍሎች በሚዝናኑ ጊዜ ሰውነታችን ጀርባችን የፊት ለፊቱን ጎትቶ ቀና የማድረግ አቅም ያመጣል።
በጣም ጥሩ። ምናልባት አንድ 10 ደቂቃ ብቻ ስላለን እያጠቃለል ነው እንሂድና ይሄ የኋላ እግር ጡንቻችን አለመጠቀማችን ሌላው ደግሞ ትልቅ ችግር ያመጣል። እናም ምንድን ነው እሱን እንዴት ነው እስኪ መጠቀም ማለት ምን ማለት ነው? እንዴት ነው መጠቀምስ ያለብን?
ብዙ የማንጠቀምባቸው የሰውነታችን ክፍሎች እየበረከቱ ሄደዋል። ባለፈውም ተነስተዋል እና የህይወታችን ውስንነት፣ የእንቅስቃሴዎቻችን ውስንነት ብዙ ነገር ይከለክሉናል። አንዱና ዋነኛው ምንድን ነው? ለምሳሌ በ exercise በጣም advise አደርጋለሁ እና እግሮቻችን ከኋላ እንደዚህ የማንሳት እድል ብዙ የለንም። Exercise የማይሰራ ሰው በአብዛኛው የኋለኛው ጡንቻ እየወረደ፣ እየከሳ፣ እየቀነሰ ይሄዳል። እሱም ብቻም አይደለም፣ የመቀመጫዎቻችን ከፍታም እንደዛው እየቀነሰ ይሄዳል። ለምንድነው? በአብዛኛው ቅድም እንዳነሳነው ብዙ ችግሮችን ከፊት ለፊት ነው ያስቀመጥናቸው አይደል? የፊት ለፊት ላይ ነው እንቅስቃሴዎቻችን፣ ድርጊቶቻችን ብዙዎቹ የሚያተኩሩ ከፊት ለፊታችን ባሉት የሰውነቶቻችን ክፍሎች ነው። አስታውሰን አስተውለን የጀርባዎቻችን መሰራት ግድ ነው። መጥፋታቸው በራሱ ሌላ ብዙ damage ኦች ያመጣሉ።
በጣም ቆንጆ። ምናልባት ከመተኛት ጋር በተያያዘ ደግሞ አንድ የምታሳየን ነገር አለ። እስኪ እሱን ደግሞ እባክህና እናጠቃለሁ።
በጣም ጥሩ። አሁን በመተኛት ሂደት ውስጥ ያው ብዙ የሚባሉ ነገሮች እንዳሉ ሆነው እነዛ እንዲናይ ማድረጊያ አይደለም፣ ግን እኔ ግን ለአድማጭ የምትሰጠው ኃላፊነት አለ። የምናነሳቸው ነገሮች ብዙዎቹ ምክንያታዊ እንዲሆኑ የአቅሜን እጥራለሁኝ እና ዝም ብለን ብንመለከት ላሟ እንደ ጥጃዋ ነው የምትተኛው፣ ግልገሏ እንደ በጓ እንደ ግልገሏ ነው የምትተኛው። ሰው ብቻ ነው የሚቀይረው። እጅግ በጣም ትልቅ ቁጥር ያላቸው ህፃናቶች ሲተኙ የሚተኙበት ያስተኛኘት ስርዓት አለ። ምን ብዬ አምናለሁ? በጎናችን ቀጥታ በምንተኛበት ጊዜ ትከሻዎቻችን፣ የጎን የ hip አጥንቶቻችንን ወደ ውስጥ ይገፋቸዋል ብዬ አምናለሁ።
እያሳየን እንትን እሺ፣ እስኪ ራስ አሳያለሁ ስላልክም እስኪ በአንተ እባክህን።
በትክክል። ህጻናቶችን፣ ትልቅ ቁጥር ያላቸውን ህጻናቶች ብንመለከታቸው በሚተኙበት ጊዜ የመጀመሪያዎቹ ጊዜዎች ላይ ሁሉም ህጻናቶች በጀርባቸው፣ ይቅርታ ዘንጬ ነው ያው፣ በጀርባቸው እንደዚህ ሆኑና እጆቻቸውን ይከፍታሉ፣ እግሮቻቸውን ይከፍታሉ። በትክክል እግሮቻቸውን ከፍተው እጆቻቸውን እንደዚህ አድርገው ነው የሚተኙት ወይ እንደዚህ ያደርጋሉ። የተወሰኑ እድሜዎች በኋላ ግን ሁሉም ህፃናቶችን ብትመለከታቸው በደረታቸው እንደዚህ ይተኙና እቺን እጃቸውን ወደዚህ እጃቸውን ከእንትናቸው ስር እቺን እግራቸውን ልክ እንደዚህ ያጥፋሉ። በዚህ ጊዜ የ hip አጥንትን በምንም ተአምር በማይጫን መልኩ የጎን አጥንትን ብቻ ይጠቀማል ማለት ነው። በሌላኛው ዙር ሲዞሩም ልክ እንደዚሁ ይሄን ያደርጉና በዚህ አይነት መልኩ እጃቸውን ወደዚህ ነው የሚያደርጉት። በምንም ተአምር እንደዚህ አይደገፉም። ይሄን እጅ ወደዚህ ያደርጋሉ፣ ይሄን እጅ ወደዚህ ይሆናል፣ እንደዚህ ይተኛሉ። እነዚህ ሁለቱ የአስተኛኘት ስርዓቶች ለሰው ልጅ እጅግ በጣም ትክክለኛው የአስተኛኘት ስርዓቶች ናቸው። ወይ በጀርባ እጆቻችንና እግሮቻችንን ከፍተን፣ አለበለዚያ ደግሞ በደረቶቻችን በሚሆንበት ጊዜ ደግሞ አሁን እንዳልነው ልክ እጃችን ገብቶ ይሄኛው እጅ ወደ ኋላ ይሄኛውን ወደዚህ በምናደርግበት ጊዜ ደረታችን ላይ ምንም አይነት ጫና አይሰማንም ማለት ነው። ትከሻዎቻችንን ወደ ውስጥ የመጫን ስሜት አያመጣም። የ hip የጎና የ hip አጥንቶቻችንንም ልክ እንደዛ ወደ ውስጥ አይጫናቸውም። በምኑ ላይ ያርፋል? በዚህ በሁለቱ መካከል ላይ ነው ሰውነታችን የሚያርፈው ማለት ነው። እጆቻችንም ልክ እዚች ጋር ነው የሚያርፈው። የጡት ጫና አይኖረውም። የ hip ትልቅ ነውና የ hip የጎን ስጋውንም የመጨረስ የመደፍጠጥ ስሜቶችን አይወልድም ብዬ አምናለሁ።
እባክህን እስኪ ቁጭ በልና ደግሞ የመጨረሻ እንግዲህ ጥሩ ነገር አግኝተንበታል። ስለ አካላዊ ህመሞች በተመለከተም ጥሩ ከደም ዝውውር ጋር ያላቸውን ቁርኝት በተመለከተ ምን ያህል በላያችን ላይ ተጽዕኖ ሊያሳድር እንደሚችል ተመልክተናልና ብዙ ሰዎች የጀርባዬን አመመኝ ወይም የዲስክ ወይም ደግሞ የእግሬን ቆረጠመኝ ሲሉ ከደም ዝውውር ጋር ያለውን ግንኙነት የምናውቅ በጣም ጥቂቶች ሰዎች ነንና ስለዚህ ጥሩ ነገር አግኝተንበታል። መልእክት ህብረተሰቡ ምን ያርግና በዚህ ምን ያርግ የሚለውን ነገር እንደ መልእክት እናጠቃል።
አዎ፣ እስካሁን ድረስ ችግሮቹ ላይ ነው ያወራነው። የችግሮቹ cause የነበረው በአብዛኛው የደም ዝውውር ነው ብለናል። የደም ዝውውር ለደም ዝውውር መስተጓጎል ምክንያት ከሚሆኑት የመጀመሪያዎቹ የአመጋገብ ስርዓቶች ናቸው ብዬ አምናለሁ። የአመጋገብ ስርዓት ለደም መወፈር የራሱን አስተዋጽኦ ያደርጋል። ልክ እንደዛው ደግሞ ከዛ ጎን ለጎን ደግሞ ውሃ አለመጠጣትም ልክ እንደዚሁ ራሱን የቻለ ችግር ያመጣል። ሁለቱን ውሃን ማስተካከል፣ የአመጋገብ ስርዓትን ማስተካከል በአብዛኛው ያው ከዚህ በፊትም ሁለት ሶስት ጊዜ እናንተ ጋር ተጋብዤ መጥቼ አውቃለሁ።
ውሃ ማስተካከል፣ ውሃ ሰው በደንብ መጠጣት አለበት።
ውሃ በደንብ
አስፈላጊውን በቀን 2 ሊትር የተባለውን።
አዎ፣ ምንድነው 2 ሊትርም ላይሆን ይችላል፣ ሊሆንም ይችላል። ነገር ግን ሰውነታችን ራሱ የሚጠይቀንን ማስተማር ባስተማርከው ቁጥር የሚፈልገውን ያክል እየጠየቀ ይሄዳል እሱ። ከዛ ጎን ለጎን ግን እንዲሁ በዘልማድ አይተን እንደሆነ ከብት ቤቶቻችን ሲታረድ አባቶቻችን ምን ይላሉ? ትንሽዬ ደም ፈሰስ ብሎ ጥቁር ደም ምናምን ከሆነ ከብቱ እንትን ያለው እንዲህ ከብቱን በውሃ ጥም ገላችሁት ይላሉ አይደለም? ይሄ በግልጽ ያሳይሃል። ሰው የጠጣኸው የምትሰጠውን የውሃ መጠን ወደ ደምህ ላይ ይታያል ማለት ነው። እና ሰው በቂ ውሃ መውሰድ ማለት ሰውነቱ እንዲጠይቀው ማገዝ መቻል አለበት። ካስጣለው ይተዋል። የውሃ ፍላጎትን በቀነስክለት ቁጥር እሱም የሚፈልገውን የውሃ መጠን እየተወ ይሄዳል ማለት ነው። ነገር ግን አንተ more በጠጣህ ቁጥር እሱም demand እየጠየቀ ይሄዳል ማለት ነው። እንደ ችግር አይቆጥረውም። ሌላኛው ግን ያው እኔ አመጋገብ ስርዓት ላይ የማተኩረው እኔ የአትክልት ተመጋቢ ነኝ። ሰው ልጅ አትክልት ነው መመገብ መቻል ያለበት። በተፈጥሮ ሂደት ስንመለከት እንደኛ አይነት የሆድ ዕቃ ያላቸው የሚመገቡት የአትክልት ተመጋቢዎች ናቸው። በእንትን ለሃይማኖት በሃይማኖተኛ አይነት ስትመለከተው ለአዳም የተሰጠው ፍራፍሬ ነበር ተብለን ነው የምንጀምረው። በታሪክ ስንመለከት፣ history ም ስንመለከት ሰው ፍራፍሬ ለመብላት በሚያደርገው ትግል ነው ተብለን የተማርነው። ከዛ በኋላ ነው hunting፣ fishing ምናምን የሚለው ነገሮች የመጡት ማለት ነው። እነዚህ ሶስቱ ነገሮች ጠንካራ የሰው ልጅ አመጋገብ ወደየት ማምራት እንዳለበት በትክክል እያሳዩን ይሄዳሉ ብዬ አስባለሁ።
እጅግ አድርጌ አመሰግናለሁ። ያለን ጊዜ ሰውተህ በቂ የሆነ ጥሩ የሆነ መረጃዎችን ለተመልካቾች ስላደረሰ እጅግ አድርጌ አመሰግናለሁ። ምን ያህል የደም ዝውውራችን ለአካላዊ ህመሞች መስተጓጎሉ ራሱ ምን ያህል ተጽዕኖ ሊያሳድር እንደሚችል የተመለከት ነው እና ሌሎች ጊዜያቶችም እንደዚህ ያለን ጊዜ ሰውተህ እንደምትመጣ ተስፋ አደርጋለሁ። ለአሁኑ አመሰግናለሁ።
እጅግ በጣም አመሰግናለሁ።
የተከበራችሁና የተወዳችሁ ተመልካቾቻችን አካላዊ ህመሞች እንዲሁም ደግሞ ከደም ዝውውር ጋር ያላቸውን ቁርኝት በተመለከተ ያዘጋጀነው የዛሬ የፋና ጤናችን የተከታተላችሁትን ይመስል ነበረ። ብስራት መንግስቱ ነበርኩኝ። ሰላሙ ነው።